ዘንድ ከሰማይ በታች ትስጠን። መዳን የያዕቆብ ልጅ ናት። እሷም አባቶቻችን የምትለው እነ ያዕቆብ ነው እና አብርሃም ግን በይሁዳ ነገድ ከሚመጣው ከያዕቆብ ኮከብ ይወጣል አየዋለሁ አለ በላ። ስለዚህ እኛ ለምናውቀው እንሰግዳለናል። ለማታውቁት ነው የምትሰግዱት እናንተ። ለእግዚአብሔር እየሰገድን ነው እያሉ ለማያውቁት ነው የሚሰግዱት። አሁን ብዙ ሰው በየተራራው እየዞረ ለማያውቀው ነው የሚሰግደው። ለእግዚአብሔር ነው የምሰግደው ይላል። እግዚአብሔር ደግሞ አይ ለማታውቁት ነው የምሰግዱት ይላል። ለማታውቁት ነው የምሰግዱት። እናንተ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። መዳን ከአይሁድ ነው። ከአይሁድ የመጣው ማን ነው? የእግዚአብሔር ልጅ ነው። ስለዚህ በእርሱ ለእግዚአብሔር እንሰግዳለን። የት ስፍራ የለም። በቃ አለ። በኢየሩሳሌምም የለ፣ በአይሁድም በዚህም በሰማርያም ተራራ የለም፣ ቦታ ስፍራ የለም፣ ቅዱስ ስፍራ የለም። በቃ ጥላና ምሳሌ የነበረው ጌታ ኢየሱስ ይህን መቅደስ አፍርሱት በ3 ቀን አነሳዋለሁ ሲል ስለዛ መቅደስ አያወራም። ስለ ሰውነቱ መቅደስ ይል ነበር። በቃ ጌታ ኢየሱስ ክርስቶስ ሞቶ ከተነሳ በኋላ የእግዚአብሔር መቅደሶች እኛ ነን፣ አማኞች ነን። እናንተ የሕያው እግዚአብሔር መቅደስ እንደሆናችሁ አታውቁምን? በስጋችሁ እግዚአብሔርን አክብሩ ይላል። በስጋ የፈለገውን ኃጢአት እየፈተፈትክ በእግዚአብሔር እንደመደሰት እሱ በአንተ ውስጥ እንደሚኖር አምነህ እንደመደሰት እየተሰቃየ ከምትኖር ና ክርስቶስ ኢየሱስ ነፃ ያውጣል። ከዛ በውስጥ ያድራል። ሰላምን ታገኛለህ፣ ደስታን። ከዛ በውስጡ የሕይወት ውሃ ወንዝ ይፍለቀለቃል ነው የሚለው። በውስጡ ምን ይፈለቃል? ምን ይፈልቃል? የሕይወት ውሃ ወንዝ። በማን ውስጥ? በተራራው ነው የሚፈልቀው? በቦታ ነው? በእኛ ውስጥ፣ በአማኞች ውስጥ። እኔ ከምሰጠው ውሃ የሚጠጣል። ክርስቶስ ኢየሱስን የተቀበለ ያመነ ሰው በውስጡ የሕይወት ውሃ ወንዝ ይፈልቃል፣ የማያቋርጥ የዘላለም እና ነገር ግን በእውነት የሚሰግዱ ለአብና ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻል። እግዚአብሔር መንፈስ ነው፣ የሚሰገድለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። አለቅ። በመንፈስ ቅዱስ ያልሆነ ጸሎት፣ በክርስቶስ በኩል ያልሆነ አምልኮ፣ ዝማሬ፣ ማናቸው ነገር እግዚአብሔር ጋር አይደርስም። ይደርሳል? አይደርስም። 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 እንደነገርኳችሁ ነው። የእነዚህ የሁለቱ ክርክር የጴንጤና የኦርቶዶክስ ክርክር አይመስልም? የሳምራውያንና የአይሁዳን በኢየሩሳሌም ነው ስግደት ይሏቸዋል። እነዛ በኢየሩሳሌም ካልሆነ እግዚአብሔር ምን አይሏችሁም፣ አይሰማችሁም፣ አይቀበላችሁም ይሏቸው። እነዛስ በዚህ ተራራ ነው አባቶች የሰገዱት፣ በዚህ ካልሆነ ይላሉ። ሁለቱ ውጥረት ውስጥ በዚህ ውስጥ እቺ ሴት ተወጥራለች እና አንድ ነገር እየጠበቀች ነው። ያ መሲህ በመጣ መቼ ነው የሚመጣው? እውነቱን እሱ ይንገረን እያለች ሲጠብቅ መሲሁ መጣ። ራሱ እውነት የሆነ እውነትን የሚናገር የማይዋሽ ነው። አሁን ምንድን ነው የሚለው? ጥምቀት እዛ አይሰራም፣ በዚህ በኦርቶዶክስ ካልተጠመቅ ይላል። ጴንጤው በዚህ ካልተጠመቅ ሊል ይችላል። No፣ እንደዚህ የሚባል ነገር የለም። ክርስቶስ ኢየሱስ የኃጢአተኞች መድኃኒት እንደሆነ ኃጢአተኞች አምነው የሚቀበሉት በልባቸው የሚያምኑትና የሚጸድቁበት እንጂ በስፍራ በቦታ የሚወሰን ጣዖትም አይደለም። እንደገና የብሉይ ኪዳንም አይነት አሰራር ምሳሌና ጥላ አይደለም። አሁን አካሉ ተገልጧል። አካሉ ተገልጧል በሉ። ሃሌሉያ። ሴቲቱ ክርስቶስ እንዲህ አለች፣ ይሰግዱለት ያስፈልጋቸዋል በእውነትና በመንፈስ ይላት። ሴቲቱ ምን እንዳለች ስሙ። ክርስቶስ የሚባል መሲህ እንዲመጣ አውቃለሁ። ክርስቶስ የሚባል መሲህ እንዲመጣ አውቃለሁ። እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስም የምናገርሽ እኔ እርሱ ነኝ አላት። ሃሌሉያ። ለዘመናት ትጠብቅ የነበረው በሁለት ውጥረት መካከል ናት። በኑሮዋ ውጥረት ውስጥ ናት ያለችው። በትዳር ስኬት የለም፣ በትዳር ስኬት የለም፣ እርካታ የለም፣ ጥማት አለ። በሃይማኖታዊ ጉዳይ ሁለት ጎራዎች እየተከራከሩ ግራ ገብቷታል። አሁን ግን አንድ የምጠብቀው ነበረ፣ መሲሁ ሲመጣ ሁሉን ይነግረናል እያለች የሁሉ ጊዜ የውስጧ ጥያቄ ስለሆነ ኮረኮራ። አንተ ነቢይ እንደሆንክ አያለሁ እኔ የምልህ አለችው። አባቶቻችን በዚህ ተራራ እናንተ ደግሞ በአይሁድ ነው ትላላችሁ፣ እንዴት ነው ይህ ነገር አለችው። አይ እመኝም በቃ አላት። እሱንማ መሲሁ ሲመጣ ይነግረናል። ኦም መጨረሻውን ሁሉን ተናጋሪ ሁሉን አዋቂ መሲሁ ነው አለች። ያውቁ ነበረ። እኔ እርሱ ነኝ አላት። እኔ እርሱ ነኝ አላት።
እኔ እርሱ ነኝ። ሁሉን የሚናገር፣ ሁሉን የሚያውቅ፣ የሚጣል ነገር የሌለው የሁሉ ፈጣሪ የሆነው ክርስቶስ ኢየሱስን መስማት ያሳርፋል። መስማት ያሳርፋል። በዚህ ዘመን መጨረሻ ሁለት ጎራ ተወጥሮ የሚከራከርን መስማት ሳይሆን ክርስቶስ ምን አለ ማለት ነው የሚያሳርፈው። ይህቺ ሴት መሲሁን ነው የምትጠብቅ የነበር ለማረፍ። አሁን ሰው ሁሉ ሊለው የሚገባ ክርስቶስ ምን አለ ነው የሚባለው። ክርስቶስ ምን አለ? ኢየሱስ ክርስቶስ በዚህ ስፍራ ነው። አንዱ ጥምቀት በወንዝ ነው፣ አንዱ በገንዳ ነው ሲል ብሏል። ምን ብሏል? ለእሱ የሚሰገደው እንዴት ነው? Finished፣ አለቀ። አዲስ የሆናችሁ ኢየሱስ ክርስቶስ ስለ ኃጢአታችሁ ሞቷል። ማንንም ግራ እንዳያጋባችሁ እውነት የሆነው ጌታ ተገልጧል። ከዛስ በዚያን ጊዜ ደቀ መዛሙርቱ መጡና ከሴት ጋር በመነጋገሩ ተደነቁ። ነገር ግን ምን ትፈልጊያለሽ ወይስ ስለምን ትናገራታለህ ያለ ማንም አልነበረም። ተደነቁ። አይሁዳዊ ነው፣ መንፈሳዊ ነው፣ እንዴት ከሴት ጋር ያወራል ብቻ እዚህ ሆኖ አሉ። አንዳንዶች ሳምራዊቱ ሚስቱ ነበረች ምናምን ብለው እንደሚሉት እርኩስ፣ መቼም ለእርኩሶች ሁሉ እርኩስ ነውና እንደዛ ያሳስባል። ምንም አላሉም፣ ጸጥ አሉ። ከዛስ ሴቲቱም እንስራዋን ትታ ወደ ከተማ ሄደች። ለሰዎችም ያደረግኩትን ሁሉ የነገረኝን ሰው ኑና እዩ እንጃ እርሱ ክርስቶስ ይሆን አለች። ከከተማ ወጥተው ወደ እርሱ ይመጡ ነበር። እዚች ጋር አንድ ሚስጥር ልንገራችሁ። ኢየሱስ ከተገናኘ brother የማትተው ነገር የለም። ሃኒ welcome። ኢየሱስ ክርስቶስ ከተገናኛችሁ፣ የእግዚአብሔርን ልጅ ካገኛችሁት ማትተውት የለም። ያን የምትወደውን እንስራዋን ፍለጋ የመጣችሁ ውሃ ረሳችሁ። ሁሉ ነገር ረስታ ባል ምናም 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 በቃ ቋጠሮዋ ተመለሰ። ደስ አላት፣ ፈነደቀች። እግዚአብሔር መንፈስ ነው ምናምን ነገረ። ክርስቶስን አገኘ። ሮጣ ወደ ከተማ ለሕዝቡ ተናገረች። በክርስቶስ የረካ ለሰው ሁሉ ይናገራል። በክርስቶስ ኢየሱስ የዳነ ሰው ጸጥ አይልም፣ ሁሌ ወንጌልን ያወራል። እህቶች፣ ወንድሞች፣ በስልክ ቢሆን በምን ክርስቶስን ከማውራት በየቀኑ እንዳትቆጠቡ፣ እንዳትቆጠቡ። ኃይላችሁ ደስታችሁ ያለው እዛ ውስጥ ነው። የእግዚአብሔር ደስታ ስለሆነ ረክታችኋላ። ምን ጎሎባችሁ? አንዳንድ ሰው እንዲህ ይላል፣ እግዚአብሔር ሆይ ስጠኝና ከዛ ኑሮዬን አይተው አንተን እንዲቀበሉ ይላል። No, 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 no። ኑሮችንን አይተው ጌታን አይቀበሉም። ሰላማችንን አይተው ይቀበሉታል። የውስጥ ደስታ ሰላማችንን እየተገፋን እየተነቀፍን በብዙ ነገር በእግዚአብሔር ያለን ደስታን አይተው ስንናገር ስለሱ ጌታን ይቀበሉታል። የሆነ ቁስ በማሳየት ጌታን አናስቀብልም። እስቺ ሴት ቁሱን እንስራዋንም ትታ የሮጠች ነው ሄደችው። ተከትለዋት መጡ። መሲሁ ነው መሰለኝ ያደረግኩትን ሁሉ የነገረኝ ሁሉን ኑና እዩት እስኪ መሲሁ ነው መሰለኝ። በጌታ የተነካ ይመሰክራል። በጌታ የረካ ይመሰክራል። ለምስክርነት ወረፋ የያዛችሁ ሰዎች ትኖሩ ይሆን? ከጴንጤዎች ለምስክርነት እኔም አንድ ቀን እመሰክራለሁ ምስክርነት ምናምን ተብሎ ለጌታ ምስጋና የምታቀርቡበት ቀን የምስጋና ቀን ፕሮግራም ልታቀርቡ ቀጠሮ ትጠብቁ የለ? ሁሌ ነው የምናመሰግነው። በሰማይ ታላቅ ደስታ ነው ስለኛ መዳን። ሴቲቱ እንስራዋን ትታ ወደ ከተማ ሄደች፣ ለሰዎችም ያደረግኩትን የነገረኝ ሰውና ኑና እዩ አለች። ከዛስ ክርስቶስ ይሆን አለች። ከከተማ ወጥተው ወደ እርሱ ይመጡ ነበር። ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። ይችንም እንያት። ብላ ብለው ምን አሉት? ለመኑት። ጌታ ያለውን እዩ። እናንተ እርሱ ግን እንዲህ አለ፣ እናንተ የማታውቁት የምበላው መብል ለእኔ አለኝ አላቸው። ምን አለኝ? የምበላው መብል አለኝ። ሰማችሁ? እናንተ የማታውቁት። ስለዚህ ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆንን ተባባሉ። ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፍቃድ አደርግ ዘንድ ስራውን ይፈጽም ዘንድ ነው። ምበላው መብል አለኝ አለና የእኔ መብል ምንድን ነው አለ። የእኔስ መብል የላከኝን ፍቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው አለ። ወዳጆች ሆይ አያችሁ፣ የጌታ የኢየሱስ ክርስቶስ እርካታ ሰዎች በመብል በመጠጥ እንደሚረኩት እሱ በአንዲት ነፍስ መዳን፣ ሰዎችን ለማዳን፣ ኃጢአተኞችን ለማዳን የመጣውና በአንድ ነፍሰ ገዳይ፣ በአንድ አመንዝራ፣ በአንድ በጨለማ በተያዘ በሚሰቃይ ሰው መዳን ሐሴት ያደርጋል፣ ይረካል። የኔ መብል ይሄ ነው አለ። የእግዚአብሔር ፍቃድ ሰዎች ሁሉ ምን እንዲሉ? እንዲድኑ፣ እውነትን ወደ ማወቅ እንዲደርሱ። ስለዚህ ክርስቲያኖች ታላቁ መብላችን ሊሆን የሚገባው ክርስቶስ መብሌ ነው ያለው የእግዚአብሔር ፍቃድ የሆነውን ስለ ሰዎች ወንጌል መናገር፣ ስለ ወንጌል መኖሩ፣ የረካንበትን እውነት ለሌሎች ማካፈል። ክብር ለስሙ ይሁን። አሜን። ስለ ረካች ነው እንስራዋን ትታ ስራ አለብኝ አላለችም። ውሃ ቀዳለሁ አላለችም። ውሃን ቀድቶ መሄድ ትችል ነበር። No፣ ተነካቻ። በቃ ስራ አለብኝ። አሁን ጴንጤ ስራ ፈት ሲሆን ምን እንደሚሆን ልንገራችሁ። እችን ሚስጥር ልንገራችሁ። የዳዊት ውድቀቱ፣ ብዙ አገልጋይና ጴንጤዎች እየወደቃችሁ ያላችሁበትን ነገር ልንገራችሁ። ዳዊት ስራ አለበት። በዓመቱ እንትን ላይ ነገስታት ወደ ጦርነት የሚወጡበት ቀን ላይ በቤት አረፈ፣ በቤት ተቀመጠ። ወጥቶ ሊዋጋ፣ የእግዚአብሔርን ጦርነት ሊዋጋ ሲገባው ቤት አረፈ። የገጠመው አደገኛ ነገር ነው። የኦርዮ ሚስት ገላዋን ስትታጠብ ሰገነቱ ላይ ሆኖ አያት። አስጠርቶ ከእሷ ጋር ተገናኘ። ባሏን አምጥቶ አስገደለ። ቤቱ ትርምስ ሆነ። ሁለት ልጁም ደፈረ። ልጆቹ ተገዳደሉ። ባዶ እግሩን ሄደ። ከመንግስቱ አባረረው ልጁ። ያ የሚወደው ያባረረውም ልጅ ሞተ። ከባድ የሆነ ዋጋ ከፈለ። ብዙ ጴንጤ በተነሳበት power የማይቀጥለው ስራ ይፈታል። ልክ ጌታን ሲያገኝ ረክቶ ነበር። እርካታውን ለሰው ሁሉ ያካፍላል። በሁሉ ጌታን ነው የሚያስበው ምናምን። አገልጋዩ ስለ ክርስቶስ ነው የሚያወራው። አሁን ያንን ትቶ ካፌ ለካፌ ሲዞር ይጠብሰዋል። መንፈስ ያያል። ስራ አለባን፣ ስራ አለብን፣ ስራ አለብን። ስራችን እርካታችን የሆነው ኢየሱስ ክርስቶስ ነው። ረክተናል በሱ። እሱን ማውራት። ይቺ ሴት እንስራዋን ትታ ሁሉን ትታ ነው ሄዳ የተናገረችው። እና ጌታን ሳታወሩ ውላችሁ እንዳታድሩ። በስልክ ከቤተሰብ ጋር ቢሆን ከጓደኛ ስለ ክርስቶስ ብቻ አውሩ። የምትሰሙት ታወሩ ብቻ ይሁን። ለምን ረክታችኋል? ምን ጎደላችሁ? ችግርና ጉለት ሲያወሩ ይውላሉ። Church ብለው ተሰብስበው ስለ ጉለት ነው ሲያወሩ የሚውሉት። ወደ ክርስቶስ አይጠጉም። ወጥቶ እናት እንዲህ ትሁን ይላል። ከዛ በኋላ የዳነበትን መዳን ይረሳል። ክርስቶስ የሚሰጥ እኮ ህይወት የህይወት ውሃ ወንዝ ነው፣ የሚፈልቅ ነው፣ የሚፍለቀለቅ ደስታ ነው። በመንፈስ ቅዱስ የሆነ ጨም ብሎ ወሬ። ከዚህ ቀን ጀምሮ የእናንተ ግን ውሳኔ ይሄ ይሁን። እሺ፣ የላከኝን ስራ የላከኝን መፈጸም ፍቃዱን ማድረግ የኔስ መብል ነው አለ። እናንተ ገና 4 ወር ቀርቷል፣ መከር ይመጣል ትሉ የለም? እነሆ እላችኋለሁ ዓይኖቻችሁን አንሱ አዝመራው እንደነጣ እዩ ይላል። እቺ ይበላል ፍቃዱን የሚለውን ነገ እናያታለን። ከዚህ ቁጥር 34 ጀምሮ ነገ እንመለከታለን። የእግዚአብሔርን ፍቃድ ስለማድረግ። ክብር ለስሙ ይሁን። አሜን። ዛሬ ከኋላ ግን ዛሬ የተመለከትነው ምንድን ነው? ይኸውላችሁ ጌታችን ኢየሱስ ክርስቶስ ኃጢአተኛን እንዴት እንደሚፈልግ፣ እኛን ያገኘን በቀላሉ ሳይሆን ፈልጎን ነው። ፈልገነው አይደለም፣ ፈልጎን ነው። እኛ ፈልገነው አይደለም። እኛ ፈልገነው ሳይሆን ፈልጎን። በጣም ብዙ ሰው እግዚአብሔርን እንደሚፈልግና በጣም ምናምን ሲመጻደቅ ታያላችሁ አይደል? ነውር የነውር ነውር ነው። እሱ ነው የፈለገን። አሁን ግን እሱን የምንፈልግበት ልቦና ሰጠን። እሱን የምንፈልግበት መንፈስ ሰጠን። አሁን ዕለት ዕለት እሱን መፈለግ እንችላለን። መታዘዝ እንችላለን። በውስጣችን ባለው ጸጋ እንችላለን። ልጸልይ ስትሉ መጸለይ ትችላላችሁ። ልናገር ስለ ክርስቶስ ስትሉ ትችላላችሁ። በፊት ግን አንችልም። መፈለግም ስለ እሱ ማውራትም አንችልም። አሁን እንችላለን። ፈለጋት፣ መጣ፣ ነፃ አወጣት፣ ከጥማቷ አረካት። እኔ የምሰጠው ውሃ በውስጡ የሚፈልቅ የሕይወት ውሃ ወንዝ ነው አለ። ስለዚህ በውስጣችሁ የሚፈልቅ የሕይወት ውሃ ወንዝ መንፈስ ቅዱስ አለ። ከዛቺ ሴት ከዛ በኋላ ምንድን ነው ያደረገችው? ስለ ስግደት ነው የጠየቀችው። የሃይማኖት ጥያቄ ነበረባት።
መለሰላት። በተራራ ስግደት በቃ። እኛ አሁን ይሄ ስፍራ ቅዱስ ነው፣ አቤት ይሄ ስፍራ የምንለው ቦታ የለንም፣ የለንም። ቅዱስ እኛ ነን። የቦታ ቅዱስ የለም። አሁን ቦታዎቹ ሁሉ the same ሆነዋል። በብሉይ ኪዳን የተለየ ቅዱስ ስፍራ አለ፣ ቅዱስ ቦታዎች ነበሩ። በአዲስ ኪዳን ግን የለም። በአዲስ ኪዳን ቅዱስ ሰው እንጂ ቅዱስ ስፍራ፣ ቅዱስ ተራራ የለም በአዲስ ኪዳን። በብሉይ ኪዳን ግን ነበሩ። አሁን የሆነ ቅዱስ ስፍራ ብለን ገንዘብ ከስክሰን የምንሄድበት ተራራ፣ የምንዞረው ተራራ፣ የምንሄድበት ዮርዳኖስ የለንም። ገንዘብ ለእንደዛ አይነት ነገር በረከት አገኛለሁ ብሎ ከማውጣት ይልቅ ወንጌል ብትሰሩበት ብዙ ትጠቀማላችሁ። ብዙ ሐሴትና ደስታ ይሆንላችኋል። በውስጣችሁ ያለ ጌታ ሐሴት ያደርጋል። አሜን። ኢየሱስ ጌታ ነው። ከዮርዳኖስ የመጣ ውሃ ነው ይላል። ከዮርዳኖስ የመጣ ዘይት ነው ይላል። የለም እዛ ውስጥ ምንም። አንቺ ውስጥ ነው ያለው እግዚአብሔር። አማኞች ውስጥ ነው የሚኖረው። ያላመናችሁ በክርስቶስ እመኑ፣ በእናንተ ውስጥ ሊኖር እሱ ፈቀደ። ከተራራ አስበለጣችሁ። አስቀድሞ የኃጢአት ዕዳ ስላልተከፈለ በሰው ከሚኖር ተራራ ላይ ቢኖር እግዚአብሔር እዛ ጋር ሰውን በርቀት ቢገናኝ ይሻለው ነበረ። ይህም እግዚአብሔር ሰው ላይ ከሰው ጋር የሚገናኝበትና ሰው የሚታረቅበት ጊዜ እስኪደርስ ድረስ እንደ ምሳሌ ነበር። ሲደርስ ግን እንደ መጀመሪያው በአዳም ይኖር እንደነበረው የእግዚአብሔር መንፈስ አሁን ማደሪያዎቹ እኛ ነን። ክብር ለስሙ ይሁን። ስለዚህ እሱ የሚሰጠው ሰላም የሕይወቱ ወንዝ ነው። በየትኛውም ተራራ አይሰገድም። ቅዱስ ስፍራ የለም። ቅዱስ እኛ ነን። ቅዱስ ውሃ የተለየ ውሃ የለም። ገብታችኋል። በየትኛውም ውሃ የትኛውም ቦታ ላይ ማጥመቅ እንደሚቻል ደግሞ አይተናል። አረ በወንዝ ያጠምቁ ነበረ። እንደገና በዮርዳኖስም ያጠምቃል። በተለያየ ባገኙት ውሃ ያጠምቁ ነበረ። Okay፣ ቅዱሱ ጌታ ነው የሚቀድሰው እኛን ነው። እኛ ውስጥ ያድራል፣ በእኛ ውስጥ ይኖራል። ረክተናል፣ እርካታ አለን። የሆነ ነገር ፍለጋ አንኳተንም። እቺ ሴት ጥያቄዋ እንደተመለሰ እኛም ጥያቄ ተመልሷል። ለዚህ እግዚአብሔር ይባረክ። አዳዲስ የሆናችሁ ይህን ጌታ እንደ ግል አዳኛችሁ አድርጋችሁ፣ ማለት ማንም ባይቀበለው ማንም ባይከተለው እኔ ግን ብላችሁ እንደዚች ሴት ተቀብላችሁት ስለሱ የምታወሩበት ጊዜ እንዲሆንላችሁ ጥሪ ያቀርብላችኋል። ክርስቶስ ኢየሱስ ከእርሱ የሚበልጥ ማንም የለም። እሱ ሕይወት ነው። እሱ የሕይወት ውሃ ወንዝ ነው። የሚሰጣችሁ ሰላም ዓለም እንደሚሰጥ አይደለም። ይቀድሳችኋል። ከስፍራ ይልቅ እናንተ ትቀደሳላችሁ። በእናንተ ውስጥ ይኖራል ያኔ ማለት ነው። ከዛ በኋላ የሴቲቱን ደግሞ ምን አይተናል? ነፃ ስትወጣ ስትረካ ስለ እሱ ወደ መናገር ሄዳለች። ከዚህ የምንማረው እኛ ከዚህ ሰዓት ጀምሮ ስለ ወንጌል ማውራት እንዳናቆም፣ ስለ ክርስቶስ፣ ስለ አዳኛችን፣ ፈልጎን ስለመጣ ነፃ ስላወጣን ጌታ እንድናወራ ይሁንልን። ክብር ለጌታ ለኢየሱስ ይሁን። ለዛሬ እዚህ ላይ ጨርሰናል። ነገ ከቁጥር 34 ጀምራለን፣ እንቀጥላለን።